በረሃ ሄዶ በጣም ውሃው እስኪፈላ ይጠብቃል። ውሃና ጨው ነው ልብ አድርጉ። ልክ ውሃው በጣም ሲፈላ ፊቱን ውሃ ውስጥ ይዘፈዝፈዋል እና ፊቱ በጣም ይቆሳሰል በዛ ትኩስ ውሃ ምክንያት ማለት ነው። እና ፊቱ በጣም ሲበላሽ ወደ ገዳሙ ተመለሰ። ማታ ላይ ሲመጣ አላወቁትም።
ሌሎች የሚያስተምሩትን የሐሰት ትምህርት ካላወቅንና ካልተረዳነው ያን ሐሰት የሆነ ትምህርት የሆነ ጊዜ ላይ ከኛ ከእውነተኛው ትምህርት ጋር አንድ አድርገን እንድንመለከትና እንድናየው ያደርገናል።
ሰው ሳይሰማ ቀስ ብሎ ጠጋ ብሎ ያቺ ሴት ታመች ጆሮዋ ላይ ያደረባትን ጠላት ነው። አባቴ እንጦንስ ሲልህ ውጣ ውጣ። ለካ ሰይጣንም እንደ አንዳንድ ጅል ሰው ያደርገዋል።
ሰላም ሰላም የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ እንደተለመደው ያስተምሩናል ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እናንተም like በማድረግ ቪዲዮን እንዲጀምሩ እጠይቃለሁኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ እላለሁኝ። ቀጥታ ወደ ዛሬው ቪዲዮ እንሄዳለን። የዛሬ ቪዲዮ በጣም እጅግ በጣም አስተማሪ ቪዲዮዎች ናቸው። እስከ መጨረሻ ድረስ ተከታተሏቸው። ሁላችሁም ወደ ቪዲዮ እንሂድ።
ቅዱስ ዘካርያስ የሚባል መነኩሴ አለ በቤተ ክርስቲያናችን። የ14 ዓመት ልጅ ነው እድሜው። የስንት ዓመት? ልክ እንደ አቡነ አረጋዊ። አቡነ አረጋዊም ስንት ዓመታቸው ነው? 14። ስማቸው ማን ነው? አረጋዊ ማለት ሽማግሌ ማለት ነው። ዘሚካኤል ነው ስማቸው። ሽማግሌ ያሏቸው ነገረ ስራቸው የሽማግሌ ስለሆነ ነው እንጂ 14 ዓመት ልጅ ናቸው። ይህም ዘካርያስ ከአባቱ ጋር ወደ ገዳም ይገባል እና አባቱ ሊመንን አስቦ ነው። ልጁን ይዞ ሲመጣ መነኮሳት አዩት። በጣም የሚያምር ሕፃን ነበረ። ምንድን ነው ይዘህ የመጣው ሲሉት ልጄ ነው፣ እኔም ልመነኩስ ነው፣ ልጄም እዚሁ አድጎ እዚሁ ገዳም ውስጥ እንዲመነኩስ ነው ያመጣሁት። ይህን የመሰለ ሕፃን አንደኛ እድሜው ገና ነው፣ ለመወሰን አይችልም። ሁለተኛ እንደዚህ መልከ መልካም የሆነ ሕፃን ልጅ አምጥተን መነኮሳቱንም የመውለድ ሐሳብ ወይም ሌላም ፈተና እንዲመጣባቸው አንፈልግም። አንድ ሱባኤ ቆይና ባርከነው ጠበል ተጠምቆ ይሄዳል። ይህንን ሲወያዩ እዛ ቁጭ ብሎ ይሰማል ሕፃኑ ዘካርያስ። ከዛ በማግስቱ በጠዋት ተነስቶ ከገዳሙ የተግባር ቤት ድስት ይወስዳል። ድስት ወስዶ ጨው ይጨምርበታል፣ ውሃ ይጨምርበትና ወደ በረሃ ይሄዳል። በረሃ ሄዶ በጣም ውሃው እስኪፈላ ይጠብቃል። ውሃና ጨው ነው ልብ አድርጉ። ልክ ውሃው በጣም ሲፈላ ፊቱን ውሃ ውስጥ ይዘፈዝፈዋል እና ፊቱ በጣም ይቆሳሰል በዛ ትኩስ ውሃ ምክንያት ማለት ነው። እና ፊቱ በጣም ሲበላሽ ወደ ገዳሙ ተመለሰ። ማታ ላይ ሲመጣ አላወቁትም፣ መልኩ ጠፍቷል። በጣም ደነገጡ። በኋላ አወቁትና ምን ሆነ ነው አሉት። ይሄ መልኬ ዛሬ ከመነኮሳት ማህበር ካስወጣኝ ነገ ከእግዚአብሔር መንግስት ያስወጣኝ፣ ለዛ ነው አላቸው። ምን አሉት? ትናንት የመጣኸው እንደ ሰው ነበረ፣ ዛሬ የመጣኸው ግን እንደ እግዚአብሔር መልአክ ነው አሉት። በረከቱን ያሳድርብን።
በእውነት ቃሎት ያሰማልን። አስተማሪ ታሪክ ነው። መልካም የሚባል መልክ ይዘን ሲኦል ከመግባት የተጎሳቆለ ፊት ይዞ ገነት መግባት ይሻላል። በእውነት እስቲ ወደ ቀጣይ ቪዲዮ እንሂድ።
ክርስቶስ አምላካችን መለኮት ሆኖ ወይም ደግሞ እግዚአብሔር ሆኖ አምላክ ሆኖ በአህያ ጀርባ ተጭኖ ሲሄድ ቤት አልባ ሲሆን የማቴዎስ ወንጌል ምዕራፍ 8 ላይ ለቀበሮች ጉድጓድ ለሰማይ ወፎች ማደሪያ ጎጆ አላቸው፣ ለእኔ ግን ራሴን የማሳድርበት ቤት የለኝም ብሏል አይደለ?
ጎዳና ዳሪ ነበር ማለት ነው።
ማለት እኮ ነው። እንደዚያ ነው። ጫካ ውስጥ ነው። ሌሊት ሌሊት በጫካ ቀን ቀን በምኩራብ ነበር የሚውለው። ይሄስ በእርግጥ ቤት የሚያስፈልገው ለኛ ባህሪ ነው። ለኛ ባህሪ ማለት እኛ ቤት ከሌለን ይከፋናል። ጎዳና ማደር ወይም ደግሞ ጫካ ውስጥ መኖር የድህነት ምሳሌ ነው። ክርስቶስ ግን ሁሉ የሱ ነው። ስለዚህ መጀመሪያም ለዓለሙ ራሱ ዓለም ነው፣ ለቤቱ ራሱ ቤት ነው እና ነቢዩ ኢሳያስ እንዳለው ምን ቤት ትሰሩልኛላችሁ ብሏል። ለክርስቶስ ምንም ቤት የለውም። ግን ደግሞ እንደ ሰው ሲታሰብ በለበሰው ስጋ ትንሽ ጎጆ እንኳን የለውም።
በጠባብ ደረትና በአጭር ቁመት መጣ እንላለን አይደል?
በሱ በተገለጠበት መንገድ ቤት ያስፈልገው ነበር። ለሱ የለው፣ ለእናቱ ለድንግል ማርያምም የላትም እንጂ አንድ መምህር ሲሉ ሰምቻለሁ። በዚህ ዘመን የአንድ ባለስልጣን እናት ብትሆን ወይም ደግሞ የአንድ ሰው እናት ብትሆን ድንግል ማርያም አምስት እንጀራ ሁለት ዓሣ እያበዛ የሚመግብ 5000 ህፃናት ምንድነው 5000 ህዝብ ያውም ህፃናትና ሴት ሳይቆጠር መመገብ የሚችል ከሆነ እንዴ ያው import export ላይ ነው የምትሰራው አይደል? እንጀራውን ምኑን አምስት እያበዛ ሁለት እያበዛ 5000 ህዝብ ከመገብ ድንቅ ነገር እኮ ነው። የእሱ እናት ሆና ግን ምግብም አጥታ ተርባለች፣ ውሃም አጥታ ተጠምታለች። እሱም ተጠማሁ ብሏል አይደል?
እንግዲህ እስራኤልን 40 ዘመን ኪስ ከማትሞላ ጠጠር ግማሽ ሚሊዮን የሚሆኑ እስራኤልን ውሃ ያጠጣ አምላክ ተጠማሁ አለ ደግሞ ዛሬ። ይሄ ምኑን ያሳያል? ፍቅሩን፣ ትህትናውን፣ ሁለቱም የማይነጣጠሉ ነገሮች ናቸው እና የሐዋርያትን እግር ሲያጥብ ከስጋቸው እግር ወይም ከእግራቸው ላይ የሚወጣው ቆሻሻ ብቻ አይደለም የሚታየው፣ በነፍስ በስጋ የቆሸሸውን ማንነት ከውሃ በላይ በደሙ ፈሳሽነት ያጠበን። የዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 1 ጀምሮም ያለው ይሄ ነው። ከጎኑ ውሃና ደም ፈሰሰ ይላል አይደለ? በኦርቶዶክስ ቤተክርስቲያን አስተምሮ በደሙ ደሙን ጠጥተን የዘላለም ሕይወት እናገኛለን። ውሃውን ደግሞ እንጠመቅበትና የዘላለም ሕይወት እናገኛለን። እና እኛን አይደለም ምድርንም አጥቧታል በደሙ። ቅዱስ ያሬድ ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ ዘማሪ እሱ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድርም በክርስቶስ ደም ታጥባ ፋሲካን ሐሴት ታደርጋለች አለ እና ትልቁ ትህትናና ፍቅር የተገለጠበት ነው። በተለይ በተለይ ደግሞ የይሁዳን እግር ማጠብ በጣም ትልቅ ነገር ነው።
የሚሸጠው ነገር
የሚሸጠው ነገር ሌሊት ሌሊት ወደ አይሁድ ቀን ቀን ወደ እሱ እየተመላለሰ ነገር የሚሰራው ነገር ይሄንን ማጠብ ትልቅ ትዕግስት፣ ትልቅ ፍቅር ነው እና ይሄን ትህትና ይሄን ፍቅር ነው እንግዲህ በነገራችን ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ አይኖቼ የሚላቸው ካህናቱ ወይ ካሉ ሊቃነ ጳጳሳቱ ፓትርያርኩ ይህን ያደርጉታል። በክርስቶስ አምሳል ከታች ያሉትን የሕዝቡን እግር ሳይቀር ያጥባሉ። ስለዚህ ይሄ ፍቅር ይሄ ትህትና ነው ለዓለም መወረስ የነበረበት። ነገር ግን እንዳልኩት ምድራውያን ሰዎች የሆነ ነገር ሲያደርጉ ዜና ይሆናሉ። ሰማያዊው አምላክ በስጋ ተገልጦ የፍጥረቱን እግር አጠበ፣ ያውም ደግሞ የሚሰቅለውን የይሁዳን ጭምር። ይሄ ነው ትልቁ ለዓለም ዜና መሆን የነበረበት። ይሄ ፍቅር፣ ይሄ ትህትና ማለት ነው።
በእውነት ሁሉን ያስገኘውን አምላክ የወለደች እናት ተጠማች ሲባል ያስገርማል። ከዚያም በላይ ደግሞ ሁሉን ያስገኘ ሁሉን የፈጠረ አምላክ ተራበ ተጠማ ሲባል እጅግ በጣም ያስደንቃል። ለዚህም ነው አባቶች እግዚአብሔር ሰውን ከፈጠረበት ጥበቡ ይልቅ ሰው ሆኖ ሰውን ያዳነበት ጥበቡ ይደንቃል የሚሉት።
ዝም ብላችሁ ስለ ራሳችሁ ብቻ አትማሩም አታስተምሩም፣ የሌላን እምነት ለምን ትነካላችሁ የሚሉ አንዳንድ ወይ ሞኞች ወይ ደግሞ ተንኮለኞች አሉ። ተንኮለኞቹ አውቀው ስለሆነ እነሱ ምንም ቢመለስ ያው ዓላማቸው ነው። ግን እንዲህ ሲባል እውነት የሚመስላቸው ሞኞች ካሉ ግን ትንሽ ነገር ላስታውስ። ሃይማኖታዊ ትምህርት የሚሰጠው በሁለት በኩል ነው፣ ወይም በሁለት መንገድ ነው፣ ወይም ሁለት መልክ አለው። አንደኛው የራስን ምንነት በተመለከተ የራስን ሃይማኖት መማር ነው፣ ማስተማር ነው። ሁለተኛ ደግሞ የራስን መማር ብቻ ሳይሆን የሌሎች ምን እንደሚመስል መማር ደግሞ የግድ ነው። ምክንያቱም የምንኖረው ምንም በሌለበት አጥሩ ቅጥሩ ተወስኖ ከሌላው ጋር እንዳንገናኝ ሆኖ አይደለም ያለ ነው። የምንኖርበት ዓለም ሐሰቱም እውነቱም ኑፋቄውም ክህደቱም ማስመሰሉም እውነቱም የተደባለቀበት ነው። ምርቱም ግርዱም ስንዴውም እንክርዳዱም የተደባለቀ ነው። ስለዚህ ስለ ስንዴው ብቻ ሳይሆን ስለ እንክርዳዱ መማር አስፈላጊ ነው።
እውነት ነው። የእንክርዳድን ጉዳት ካላወቅነው እኮ አንድ ላይ ከስንዴ ጋር ቀላቅለን እንጠቀመዋለን። ሌሎች የሚያስተምሩትን የሐሰት ትምህርት ካላወቅንና ካልተረዳነው ያን ሐሰት የሆነ ትምህርት የሆነ ጊዜ ላይ ከኛ ከእውነተኛው ትምህርት ጋር አንድ አድርገን እንድንመለከትና እንድናየው ያደርገናል። ለዚህም የሌሎችን ሐሰት ትምህርቶች ማወቅ መረዳት ያስፈልጋል ማለት ነው። ግን እንደዚህ ሲባል አስቀድሞ የራስን ማወቅ ነው የሚቀድመው። የኛ የራሳችንን ሳናውቅ የሌሎችን መመርመርና መፈለግ ማወቅ ምንም ጥቅም የለውም ማለት ነው። የራሷ እያረረባት የሰው ታማስላለች እንደሚባለው እኛ የራሳችንን አባቶች አስተምሮዎችን ሳናውቅና ሳንረዳ የሌሎችን መመርመር ራሱ ወደ ሌላ ወደ ክደትም ሊመራን ስለሚችል አስቀድመን በመጀመሪያ የራሳችንን አስተምሮ ዶግማውን፣ ቀኖናውን በሚገባ ማወቅ አለብን ማለት ነው።
ጳውሊ ልንገራችሁ ዛሬ የዋህ ጳውሊ እኔ እንደው ከጣዕመ ዜና ሶስት ነገር ሁሌ አባ ጳውሊ ሲባል ጳውሊ የዋህ ሲባል ሶስት ነገር ሁሌ ያስታውሱ። ይሄ ሰው የዋህ አቃላዊ ይለዋል፣ በረኸኛ ነው ማለትም ገበሬ ነው። ሚስቱ ከሱ በላይ ከሌላ ወንድ ጋር እና ይሄ ሰው እንዲህ ያለው ወሬ ይሰማል። የዚህ ደግ ሰው ሚስቱ በጣም መልከ መልካም ናት፣ ግን አስቸጋሪ ናት። እየሰማ ዝም አስችለኝ እያለ ዝም አስችለኝ እያለ ዝም። አንድ ቀን እርሻ ውሎ በትከሻው በአንዱ መኮትኮቻ በአንዱ መቆጥቆጫ መጥረቢያ ማለት ነው።
ተሸክሞ ከቤቱ ሲገባ ከማንም ጋር አይደለም፣ ከገዛ ባሪያው ከአገልጋዩ ጋር ራቁቷን ተኝታ ዝሙት ላይ ያገኛት በገዛ አልጋው ላይ። በነገራችን ላይ በመጥረቢያ አናቷን ቢላት አያስፈርድም። አባ ጳውሊን ግን እንደሚሉ ታውቃላችሁ? ሰሐቀ ወአክሞሰሰ ይላል። ፍግግ አለ፣ ሳቀ። ሰው ሲናደድ ሊያለቅስ ይችላል፣ ሊስቅም ይችላል። የንዴት የእሱ ግን ምን እንደሆነ ታውቃላችሁ? ሲመስለኝ ሰው ሰውኛውን ነው የአባ ጳውሊን አደረገ። እንደኔ ቢሆን ተገላገልኳት ያለ ይመስለኛል። ምክንያቱም ተደብቃ እንደምታደርገው ያውቃል። ከዚያ ምን አለ? ተነሱ አለ። ልብሳቸውን አለባበሰ። በል ወንድሜ ሀብቴን ውረስ፣ እሷንም ውሰዳት፣ ከዚህ በኋላ የኔ አትሆንም። ልጆችንም ውሰድ፣ ሁሉንም ውሰድ፣ ደህና ሁኑ። ያችን የለበሳት እንደለበሰ እግዚአብሔር ወይ ምራኝ እያለ ገዳም ሄደ፣ በረሃ ገባ። የአባ እንጦንስ ደቀ መዝሙር አባ ጳውሊ እንዲህ ያደረገ የሌላ ሰው ታሪክ ሰምቼ አላውቅም። እኔ ጨርሰው ከአባ ጳውሊ በቀር እንዲህ ያለ ሰምቼ አላውቅም። እኔ አንድ ሁለተኛ አባ ጳውሊ ሄዶ ከአባ እንጦንስ ጋር በገድል በሚኖርበት ጊዜ አንድ ቀን አንዲት የታመመች ሰይጣን ያደረባት ሰው አመጡ። አባ እንጦንስ ዘንድ ሲያመጧት አባ እንጦንስ ስራ ላይ ነበርና ለልጅ ለጳውሊ ስጧት፣ እሱ ይፈውሳታል አለ። አባ ጳውሊ መፈወስ ይችላል፣ እግዚአብሔር ሀብት ሰጥቶታል። ግን ክብሩ ሊገለጥበት ነው። ስለዚህ ምን አለ? ሰው ሳይሰማ ቀስ ብሎ ጠጋ ብሎ ያቺ ሴት የታመመች ጆሮዋ ላይ ያደረባትን ጠላት ነው። አባቴ እንጦንስ ሲልህ ውጣ ውጣ። ለካ ሰይጣንም እንደ አንዳንድ ጅል ሰው ያደርገዋል። የፈራው መስሎታል። የፈሩት አንተስ ማነህ? እንጦንስስ ማን ነው? አልወጣም ነው። አባቴ እንጦንስ ተሳደብክ? አዎ። ዞር ቢሉ የጋለ ድንጋይ አዩ። በረሃ ነው እኮ፣ ጭው ያለ በረሃ። በረሃ ሲባል እንደዚህ እንዳይመስልህ። ምናልባት ከአብደራፊ ምናምን ከመተማ ይከፋል። እግራቸው ሲቆምበት ጠሽ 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 አድርጎ ነው የሚበላ፣ እንደ ብረት ምጣድ ቆመው እዛ ላይ እግራቸው ጠሽ ጠሽ እያለ እየተቃጠለ፣ ሕያው እግዚአብሔር ምስክሬ ነው አባቴ ተሰድቧልና ይሄ ሰይጣን ከዚህ ሰው ካልወጣ አልወርድም አለ። የአባ ጳውሊ ወዳጅ የሆነ መልአክ መጥቶ እየቀጣ እየገረፈ ከሷ አስወጣው። በዘንዶ አምሳል ከሷ ወጥቶ ተወርውሮ ከግብፅ ከአባ እንጦንስ ገዳም ኤርትራ ባህር ሲገባ አዩት ዘሎ። እንዲህ አደረጉ። የዛሬ ፈዋሾቻችንን በዚህ መነጽር እዩዋቸው ብዬ ነው። ሌላም ማተታ የለውም። አይደለም? አዎ። ሶስተኛው አባ ጳውሊ ማንም ሰው ገዳሙን ሊሳለም ሲመጣ ኃጢአታቸው ከግንባሮቸው ተጽፎ ይታየዋል። የማንም ሰው ቢሄድ ከንጽህናው ብዛት ከቅድስናው ብዛት የሁሉ ሰው ኃጢአት ይታየዋል። ዝም ብዬ አስበዋለሁ እያስተማርኳቸው ግንባሬ ላይ አረ እንደው የዕድሜ ዘመን አለ። ዛሬ ከነገ የሰራሁት ሶስት አረፍተ ነገር ተጽፎ ብታይ አቤት አቤት አቤት። አንዱ መጥቶ በቆመጥ፣ አንዱ ይሄ እንዴት አያፍርም? ይሄን ሁሉ ኃጢአት እየሰራ ነው ታዲያ መድረክ ላይ ወጥቶ የሚለፈልፍ በላ። ግን እግዚአብሔር ቸር ነው፣ ከባቴ አበሳ ነው። ነውራችንን ሸፍኖ እኮ ነው ቁመን የምንሄድ። አባ ጳውሊ ምን እንደሚያደርግ ታውቃላችሁ? ማልቀስ። እና የመጡት እንግዶች አባ ምን ሆነ ነው? ደህና፣ ስለ ኃጢአቴ ነው ማለቅስ። የሚያየው ኃጢአት የራሱ እንጂ የእነሱ አይመስለውም። ማልቀስ። ለቅሶው ግን በከንቱ እንዳይመስላችሁ። የእግዚአብሔር መልአክ መጥቶ ይቅር ብሏቸዋል እግዚአብሔር ብሎ ከግንባራቸው ተፍቆ ካላሳየው አያቆምም ለቅሶውን። እንዲህ ነበሩ አባቶቻችን።
በእውነት ቃለ ሕይወት ያሰማልን። እጅግ በጣም አስተማሪ ታሪክ ነው። ቅድም ለዚህ ነው አስቀድመን የራሳችንን አባቶች ታሪክ ማወቅ አለብን ያልኩት ማለት ነው። ምክንያቱም እንደዚህ አይነት አባቶች እንዳሉን ብዙዎች ላናውቅ እንችላለን። የራሳችንን አባቶች ካወቅን በኋላ ነው ወደ ሌላው የሌሎችን ስህተት ማወቅ መረዳቱ ማንበቡ ጋር መሄድ ያለብንና እንደነዚህ አይነት አባቶች እንዳሉን ስናውቅና ስንረዳ በእነሱ ታሪክ እኛም እንማርበታለን፣ እናውቃለን፣ እንረዳለን ማለት ነው። እንደነዚህ አይነት አባቶች እንዳሉን ሳናውቅ ሌሎች ጋር ስንሄድ እነሱ ጥያቄ ቢጠይቁን እንኳን ስለነሱ እኛ መመለስ ሳንችል ሌሎች ጋር ሄደን የነሱ ማገላበጡ ይሄን ያህል sense አይሰጥምና አስቀድመን የራሳችንን አባቶች እንወቅ። በእውነት ለዛሬ የነበረን ቪዲዮ እንግዲህ ይህን ይመስላል። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት እጅግ በጣም አድርጌ አመሰግናለሁ። በዛሬ ቪዲዮ እንደተማራችሁበት ተስፋ አደርጋለሁ። Like እና share በማድረግ አበረታቱኝ። እንግዲህ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።
ሾመኝ ለምስጋና ሳለሁ